አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የወሎ ጊራና ቲዩብ የቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬም ጎዴ አካባቢ ነው የምገኘው ማለት ነው። እሱም ደግሞ 7 በ8 ላሜራ የተገጠመ ቤት ነው የማሳያችሁ። 7 በ8 ያው ባለፈው ቪዲዮ ሰርቻለሁ። ይሄን ደግሞ ለየት የሚያደርገው ከውስጥ መቃኑ ጋር ማለት ነው። ላሜራው ብቻ ሳይሆን የውስጥ መቃን አለው። ባለፈው ቪዲዮ የሰራሁላችሁ መቃኑ የውስጡ አልተገጠመም፣ ላሜራው ብቻ ነው ማለት ነው። ይሄ ደግሞ ላሜራውና መቃኑ ምን ያክል ይፈጃል? 7 በ8 ቤት አሰርታችሁ መቃኑንም ላሜራውንም ሁለቱንም በአንድ ለማስገጠም ምን ያክል ብር ይፈጃል የሚለው ኢንሻአላህ ያን ቪዲዮ መልስ ይሰጣችኋል ብዬ ተስፋ አድርጋለሁ ማለት ነው። እንግዲህ ወደ ቪዲዮ ከማለፋችን በፊት ለወሎ ጊራና ቲዩብ አዲስ የሆናችሁ subscribe፣ like እንደዚሁም share በማድረግ ወሎ ጊራና ቲዩብን አበረታቱ። Like like ማድረጋችሁን አትዘንጉ። Like ምንም የሚከፈልበት ነገር ስለሌለ እሷን ረግጥ አድርጓት ማለት ነው። እንግዲህ ኢብራሂም ነው የዛሬውንም ይሄ ላሜራውን የገጠመው ማለት ነው። ስለዚህ እስኪ ከዛኛው ቤትም የተለየ ነገር ይኖረዋል። መቃኑንም እንደዚሁ የውስጡ ስንት ብር ነው? መቃን ብቻውንም ለማስገጠም ለምትፈልጉ ምን ያክል ነው የመቃኑ የብቻው? ላሜራውንም እንደዚሁ ለማስገጠም ለምትፈልጉ እንደዛው ማለት ነው። የሁለቱንም እየብቻ ይነግራችኋል። ሁለቱንም ደምሮ በአንድ አድርጎ አብራርቶ ይነግራችኋል ማለት ነው። ኢንሻአላህ ቀጥታ ወደ ቪዲዮ እናልፋለን። ኢብራሂም እሺ፣ የዛሬው ሳ ደግሞ ምንድን የተለየ ነገር አለው?
ያው ከዛሬ እዛኛው ቤት ላይ እንዳልኳችሁ ለምሳሌ ይሄን ቤቱ 7 በ8 ይሆን እንጂ ቁመቱ የዚህ 3 ከ20 ነው።
3 ከ20 ይሄ ጭማሪ ያለው ማለት ነው። የባለፈው 3 ሜትር ነበረ። ይሄ ደግሞ 3 ከ20። ጎኑስ?
ጎኑ ተመሳሳይነት አለው።
ተመሳሳይ ነው።
ያ ባይተልቅም ትንሽ ይሄ ነው ሰፋ የሚለው የዚህ ማለት ነው እንጂ ያን እኩል ነው። ያ ፍሬንቹ እኩል ነው ጎኑ ማለት ነው እንጂ ቁመቱ 20 ሳንቲም ይጨምራል።
ወደ ላይ 20 ሳንቲም ጭማሪ አለው። እዚህ ጋር እንደገና የበረንዳውም ሶስት እንትን አለው። ያቺ የባለፈዋ አንድ ነው ያለው መካከል ላይ።
ይቺ ባለ ሶስት ናት። ያቺም ብዙ ጊዜ ለቀናታል። የዚች የተለመደች ናት። እዚህ ያው በረንዳው ላይ ቁመቱም የዚህ ትልልቅ ነው። ከበረንዳው ጀምሮ 7 በ8 ይሁን እንጂ ሁሉም ነገር ቁመት አለው። የዚህ የሁሉም አናጺዎቹ
ቁመት አለው። የመስኮቱ መስኮቱም እንደዛው
እንደዛው ማለት ነው። ጎኑ እኩል ነው።
ቁመኑ
ላይ ግን ትንሽ ከፍታ አለ።
ጭማሪ ያለው ከባለፈው ቤት
ሜትር ከ95
ሜትር ከ95። ያ የባለፈው ስንት ነበር?
ያ ከ80 ነው።
ከ80 ያ 15 ሴንቲሜትር
15 ሴንቲሜትር ልዩነት አለ የዚህ።
እሺ አሁን እስኪ መቃኑን ምንና ነው ወይስ የላሜራውን ዋጋ ትነግራቸው ቅድሚያ?
አንድ ላይ ነው ያዝኩት።
ባንድ እሺ፣ ሁለቱንም ባንድ መርሐባ።
ብቻም ግልጽ አደርግላችኋለሁ።
እሺ ማሻአላህ በጣም ነው የሚያምረው። እንግዲህ እንደምታዩት መስታወት ገጣሚዎቹም እንግዲህ
እዚህ ላይ ቪዲዮውን በደንብ እንዲለይ የምታደርግላችሁ ሁለት ተከፋች ሲባል ለምሳሌ እኛ ለመግባት አሁን ይሄ ብቻ ነው የሚከፈተው።
አዎ።
እንደገና ትልቅ እቃ ሲመጣ ደግሞ ሁለተኛ ሲከፈት በስተ ውስጥ ነው የሚከፈተው።
ሁለተኛው
አሁን ውጭ ላይ ስለሆነ ነው እንጂ ይሄ ይከፈታል።
ትንሿ ተከፋች ወደ ፍሬንቻው ነው የሚሆነው።
ትንሿ ወደዛ ነው። ይሄ
ትልቁ ደግሞ ይዘጋል፣ ቦታ
ቦታ ይዘጋል። ይሄ ትልቁ አሁን እዚህ ቦታ ላይ ለምንም አይነት
አገልግሎት የለውም ወደ እሱ ውስጥ ላይ
እዚህ ላይ ማለት ነው እንጂ አሁን ይሄን እቺ ትመጣለች።
ባለፈው አንድ የሆነ ቤት ነግረህ ነበረ። ልክ እንደዚህ ተከፋች ትልቁ ወደዚህ ነው
ወደዚህ ነው። ያ ማለት አሁን እዚህ የምታስቀምጠው አሁን ለምሳሌ በዚህ አካባቢ TV stand የሆነ ነገር በዚህ አካባቢ ይቀመጣል። ያንን ቦታ ይይዝብሃል።
ሰውም ሊቀመጥ ይችላል። እንጂ ለምሳሌ ስለሚፈረሽ
ለምሳሌ ይሄ የፈርሻ ቦታ ምናምን ማለት ነው። ግን ያ ይዘጋሃል። እንደገና አሁን French ላይ በር ይሁንልን የሚሉ ሰዎች አሉ። ደግሞ French ላይ አዎ የዚህ ቤት አሁን በር ይሁን ከተባለ በዚህ ነው የሚሆነው።
እሺ በሱ ላይ ከተከፍቶ እንዲወጣ ማለት ነው። በስተዳር በኩል
ይችን ቦታ እንዲጠቅማቸው ማለት ነው። ይሄ ቦታ ከመሀል ላይ አሁን በሩ ቢሆን የዚህ ለዚህም አይጠቅምም፣ ለዛም አይጠቅምም።
እኔ ግን አልወደውም። ለሳ እሱ ላይ በር ካለው ለምሳሌ በዛ በኩል ፍራሽ ማስቀመጥ አትችልም።
አትችልም። ለሁሉም ብዙ አሁን ብዙዎች
አረቢያን መጅልስ ለምሳሌ ሰውየው አደርጋለሁ ቢል እሱ ጋር በር ካለው ማድረግ አይችልም ማለት ነው።
እዚህ ላይ ማወቅ ያለባቸው ነገር አሁን እዚህ ይሄ በር የሚያስፈልገው አሁን ኢንሻአላህ ወደፊት እናየዋለን። አንድ ትልቅ ቤት አለ።
እሺ
ቤቱ ትልቅ ይሆንና ለምሳሌ በዚህ ወንዶች ይገባሉ። ይሄ በዚህ በ French ባለው በር በዚህኛው እንደገና ሴቶች ይገባሉ። ሴቶችና ወንዶች አይገናኙም። ከዛ ላይ ይሄ ያስፈልጋል። በዚህ ያለው በር ቤቱ ትልቅ ከሆነ እንጂ እዚህ 7 በ8 ላይ እዚህ
እሱ መካከል ላይ በር ቢኖረው
እዚህ ያለውን ቦታ ከጥቅም ውጭ እያደረጉት ያሉት ለምንም አይጠቅምም።
ምንም የሚጠቅመው ነገር የለም።
የለም።
ስለዚህ አስፈላጊ አይደለም። እንደኔ አልወደውም። ይሄ ውስጡ ነው እንግዲህ ቤቱ እንደምታዩት ማሻአላህ። ቤቱ ርዝመት ርዝመት እንዳይመስላችሁ። መቃኖቹ እንግዲህ እንደምታዩዋቸው ናቸው። ማሻአላህ። ይሄ የመኝታ class የመኝታ class ኡ ነው።
የመኝታ ክላሳቸው ነው።
ይሄ ከላይ ያለው ራሱ በጣም ሰፊ ነው።
ሰፊ ነው።
ብዙ መስታወት ነው የሚጠይቀው። ይሄ ተቦርቡሯል እንደምታዩት እንግዲህ ታምቡራታ በር ስታስገጥሙ መጥቶ እዚሁ ጋር ልክክ ይላል ማለት ነው።
እዚህ ጋር ይቺ ላይ አሁን አንደኛ ሁለተኛ ተብሎ የሚወጣለት ያንኛው እንዲህ መውጣት አይችልም። ምሳሌ ይሄ
መቃኑ ማለት ነው።
ይሄ ራሱ አሁን ይሄ ከዚህ የወጣው ነው።
ከሱ የወጣው ነው እሱ።
አዎ ይሄ እንደዚህ ብሎ ይሄ አለ ይቺ ማለት ነው። ያኛው ስስ ነው። ማጠፊያ የሚመታው እዚህ ላይ ነው። እዚህ normal እንዲህ ያለው ላይ ማለት ነው። ማጠፊያ አሁን የዚህ እዚህ ላይ ነው የሚመታው።
እሱ ላይ ነው የሚመታው።
ወፍራም ነው የዚህ።
የበፊት ቤቶች እኮ የላቸውም።
የለውም። ማጠፊያ ስመታ እንደገና ዙሪያውን እንዲህ አላሽገ ታሽጎ ነው የዛ ማለት ነው።
አዎ ታሽጎ ነው።
አሁን ይሄን
ስለዚህ አሁን ስንት መቃን ነው ያለው አሁን ይሄ ቤት ማለት ነው? አምስት መቃን እስከ ሸዋር ቤቱ ማለት ነው።
መኝታ የሸዋር አዎ ሸዋሯም ያው ጠበብ ብትልም ቁመቱ ሁሉም አንድ እኩል ነው።
የሸዋር ይሄ ነው።
የዚህ
ይሄ እንደገና የልጆች class
ይሄ የልጆች class። እዚህ ጋር ስንመጣ ሳሎን
የእቃ class እና ይሄ ሳሎን
የእቃ class ማለት ነው። ይሄ እቃ ይሄ ሳሎን።
ስለዚህ አምስት መቃን ነው የሚያስፈልገው ለ7 በ8። እንደገና እዚህ ጋር አለች።
እንደገና እዚህ ጋር ስንመጣ ያው ብዙ ጊዜ አረቧትም
እንኳን አስፈላጊ አይደለም።
አስፈላጊ አይደለም። ይቺ ያው ማጮልቂያ እንላታለን። ማጮልቂያ ይሄ ጥቅሙ የሚሆነው እዛ እቃ ቤት አለ፣ ምግብ እዛ ሲሰራ ሲቀመጥ ለማቀበል ነው
ወደዚህ ለማቀበል ነው እንጂ ሌላ ነገር ጥቅም የለውም።
ጥቅም የለውም። ግን እዚህ ላይ አሁን ጅብሰም ለሚሰሩ ቤቶች ይሄ ይመከራል።
አያስፈልግም።
መሀል ላይ የሆነ ዲዛይኑን ያጠፋዋል።
ቤቱን እንትን ያጠፋዋል። ብዙ ቤቶችን አይተናል።
እይታ ሲሆን ደስ ይላል። ይሄ ግን ያጠፋዋል። ስለዚህ ላይ
ስለዚህ አሁን እንግዲህ አምስት መቃንና ለዚህ 7 በ8 ቤት ላሜራ ጠቅላላ የቤት ስንት ብር ፈጀ?
የዚህ 115 ሺህ ነው። 110 ሺህ ነው የተሰራው።
110 ሺህ ብር መቃኑም ላሜራውም 110 ሺህ ብር።
መቃኑም ላሜራውም
ለምሳሌ ጥያቄ ልጠይቅ፣ የቻናል ቤተሰቦችን ጥያቄ ሊሆን ስለሚችል ለምሳሌ ላሜራው ተገጥሟል አይደለ? ልክ ባለፈው እንደቀረጽ ነው ቤት ውስጡ ለምሳሌ ይሄን ለማግጠም ስንት ብር ይፈጃል?
መቃኑን ለመግጠም አሁን ላይ የዚህና የዛ ሂሳብ ይለያያል።
መቃኑን ለመግጠም ማለት ነው። የማንኛው
የዛኛው ቤትና የዚህ ይለያያል። ይሄ ቁመቱ ከሁሉም ረጅም ነው።
ረጅም ነው። እሺ
ይሄን ልጠቀም ካልክ አሁን ይሄ 12 እንጨት ነው ሂሳብ የምታወጣው የዚህ ማለት ነው።
አንዱ አማክለህ ለምሳሌ ለዛም ቤት ባይሆን
ለዛም ባይሆን ይሄ አሁን ላይ የሚሰራው ይሄ 19 ሺህ ብር ነው የዚህ
መቃኑ ብቻ የውስጡ 19 ሺህ ብር አሁን ባለው ዋጋ ማለት ነው።
የብቻ ይሰራ እኔ ግን ያዝኩት እዚህ ቤት ላይ
የብቻ ይሰራ ከተባለ አሁን ላሜራውን መቃኑም ሲሆን ይቀንስላቸዋል።
ብር ቀንስላቸዋለሁ እዚህ
በ18 ሺህ ሂሳብ ማለት ነው።
18 ሺህ ሂሳብ ነው ያዝኩት ለምሳሌ እዚህ ቤት ላይ እኛ አሁን ከመቃን የምናገኘው ብር ይሄን ያህል ባይሆንም እዚህ ላይ ቀንሼላቸዋለሁ።
በአንድ ስለሆነ ማሻአላህ
1 ሺህ ብር ቀንሻለሁ እዚህ ላይ ማለት ነው።
ስለዚህ ለብቻ እናስገጥማል ብሎ ለሚፈልግ ሰው በ19 ሺህ ብር ይገጠምለታል ማለት ነው።
19 ሺህ ብር
ማሻአላህ በጣም ነው የሚያምረው። ይህ ቤት እንግዲህ እንደምታዩት ላሜራውም መቃኑም በቃ ሁሉንም ጨራርሰዋል ማለት ነው። እንግዲህ የሚቀራቸው ማስመረግ፣ ማስገረፍ እነ ጅብሰም እና ኮርኒስ ናቸው ማለት ነው። አዎ ኮርኒስ እና ጅብሰሙን ደግሞ ከሀሰን ነው የሚገዛው ማለት ነው። ማሻአላህ ቤቱ በጣም ረጅም ነው። በጣም ነው የሚያምረው።
ይሄና ከውስጥ በዝናብ የተባለው
እሺ የዝናብ የተባለው እስኪ ከግቢ ነው።
ይሄ ከግቢ እንግዲህ አሁን ያቺ ያየናት ናት አይደል? ይቺ ዘላቂ ከዚህ እስከዚህ እንዳይመጣ የምታየው ተበይዷል።
አዎ ተበይዷል።
አዎ ምንም አይነት ዝናብ ይሄ ብይ ያለበት የይችን ከንፈርና የዚችን ከንፈር
ውሃው ተንኳሎ ወደዛው ነው የሚወጣው።
ይችን መሀል ላይ ተገናኝተው አይደለ?
አዎ
ውሃው በዛው እንዲወጣ አዎ ይሄ ተከፋሽ ወደ ውስጥ ነው።
በዛው ወደ ውጭ ነው የሚፈሰው።
አሁን ያው እስከ ዛሬ ከውጭ ነው የምናየው፣ አሁን ከውስጥ ነው ያለነው።
አዎ
ይህ ተከፋቹ ወደ ቤት ውስጥ ነው የዚህ ማለት ነው።
አዎ
ከዚህ በላይ ያው የተለመደው መስተዋት ነው።
መስተዋት ነው ወደ ላይ የሚገጠመው።
ለዚህ ያው ያኛው መስኮት ይሄም አንድ አይነት ነው።
ማሻአላህ
የዚህ ማለት ነው።
በጣም አሪፍ ነው ማለት ነው።
እሺ የቻናሌ ቤተሰቦች፣ የዛሬውን ቪዲዮ ኢንሻአላህ ይጠቅማችኋል ብዬ ተስፋ አደርጋለሁ ማለት ነው። እንግዲህ 7 በ8 ቤት የሰራችሁትና ወንድሞች ወይም ደግሞ ማሰራት ለምትፈልጉ ቅድሚያ ሂሳቡን ማወቅ ስላለባችሁ ማለት ነው። እንግዲህ ይህን ቤት እንዳያችሁት 110,000 ብር ፈጅቶ ተገጣጥሟል እስከ መቃኑ ማለት ነው። ስለዚህ 7 በ8 ቤት በ110,000 ብር ላሜራውንም መቃኑንም በአንድ አድርጎ ኢብራሂም የሚገጥምላችሁ ይሆናል ማለት ነው። እንግዲህ ስልክ ቁጥሩን comment ላይ አስቀምጣለሁኝ። ኢብራሂም ሰኢድ ጊራና ይባላል ማለት ነው። በጥራት ሰርቶ ነው የሚያስረክባችሁ። በላሜራ በኩል እንግዲህ በጣም ያው famous ሆኗል ማለት ነው። ኢብራሂም ብዙ ቤቶችን እየገጠመ ስለሆነ ማለት ነው። ቪዲዮውን ከማብቃታችን በፊት ለወሎ ጊራና ቲዩብ አዲስ የሆናችሁ subscribe፣ like እንደዚሁም share በማድረግ ወሎ ጊራና ቲዩብን አበረታቱ እላችኋለሁ ማለት ነው። والسلام عليكم ورحمة الله وبركاته።